ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ ደግሞ የቻናላችን ቤተሰብ እንድትሆኑ subscribe የምትለዋን በመጫን ቤተሰብነታችሁን እንድታሳዩ በአክብሮት እየገለጽኩኝ የዛሬው ፕሮግራማችን ትኩረት የሚያደርገው የቼልሲ አዲሱ ፈራሚ ጄደን ሳንቾን ይሆናል። ተጫዋቹን ለምን ኤንዞ ማሬስካ በዚህ ደረጃ ተጫዋቹን ለምን ፈለጉት? ቼልሲ ካሉት አማራጮች፣ ካሉት quality ያላቸው ወጣት ተጫዋቾች በተሻለ ሁኔታ ከሳንቾ የተለየ quality ሊያገኝ የሚችልበት እድልና ተጫዋቹ በቼልሲ ቤት ከዚህ ቀደም የሚታወቁን የዶርትመንዱን ብቃት ለመድገም የኤንዞ ማሬስካ ያጨዋወት መንገድ ምን ያክል ለተጫዋቹስ ተስማሚ ይሆናል? ኤንዞ ማሬስካ በተለየ ሁኔታ የሳንቾን ልዩ ብቃት ከዶርትመንድም እንዲሁም ከባከነበት ዩናይትድ በተሻለ ሁኔታ አውጥተው የመጠቀም እድል አላቸው እየተባለ ነው የሚገኘው። እንዴት የሚለውን በስፋት እንመለከታለን። በተጨማሪም እንግዲህ ጄደን ሳንቾ በቼልሲ የውሰት ውል ዝውውር ነው እንግዲህ ከዩናይትድ በመጨረሻ ቀን የዝውውር መስኮቱ ሊጠናቀቅ በተወሰኑ ሰዓታት ልዩነት ነው የፈረመው። ይህንን ተከትሎ ተጫዋቹ እንግዲህ በቼልሲ ቤት አመርቂና ውጤታማ ቆይታ የሚያደርግ ከሆነ ቼልሲ ተጫዋቹን በቋሚነት ለማስፈረም ከ20 እስከ 25 ሚሊዮን ፓውንድ ከቦነስ ጋር በተካተተ ውል ተጫዋቹን የግሉም የማድረግ እቅድ ያለበትን ኮንትራት ነው ያስፈረመው። አሁን ላይ እንግዲህ ተጫዋቹ በማንቸስተር ዩናይትድ ከሚያገኘው የ300 ሺህ ፓውንድ 50-50 share በማድረግ ሁለቱ ክለቦች ለመክፈል ከተስማሙ በኋላ ነው ሳንቾ ወደ ቼልሲ በውሰት ውል የዝውውሩ መስኮት ሊጠናቀቅ ሰዓታት ሲቀሩት የተዘዋወረው። ከዚህ ጋር በተያያዘ በሳንቾና በቼልሲ የአጨዋወት ፍልስፍና ውስጥ ያለው አንድነትና ልዩነት እንዲሁም ሳንቾ በተሻለ ነፃነትና እድል ቼልሲ ቤት የራሱን ልዩ ተሰጥኦ በዶርትመንድ የጓጓነውን በዘንድሮ የውድድር ዓመት ዩናይትድ ቤት ይደግማል ብለን ስናስብ የነበረውን የተጫዋቹን ልዩ ብቃት በድጋሚ ከቴንሃግ ጋር ባለመግባባት ተጫዋቹን ቴንሃግ ለመጠቀም አሁንም ፈቃደኛ አለመሆናቸውን ተከትሎ ነው እንግዲህ ቼልሲዎች ቦታ አለ፣ ክፍተት አለ፣ ከሳንቾ የምንጠቀመው የተለየ quality በስብስባችን ውስጥ በጥምረት የምናገኘውን በተናጥል ከሳንቾ ማግኘት እንችላለን ብለው ተጫዋቹን ወደ ቼልሲ በዚህ መልኩ ያዘዋወሩት። ታዲያ እንዴት ሊጠቀሙት ነው? በተለይ ተጫዋቹ በዚህ የ international break ወቅት በኤንዞ ማሬስካ የስልጠና ቴክኒክ ውስጥ ያሳየው የ training ሜዳ እንቅስቃሴ ብዙ ተጠባቂ እንዲሆን፣ በተለይ ደግሞ የዶርትመንድ የተጠናቀቀው የውድድር ዓመት የግማሽ የውሰት ውል በጥር የዝውውር መስኮት እንደተዘዋወረ እናስታውሳለን። ይህንን ተከትሎ በግማሽ የውድድር ዓመት ያሳየው ልዩ ብቃትና ድጋሚ መነሳት እንደሚችል እንዲሁም ያለውን እምቅ ችሎታ እስካሁን ድረስ በአግባቡ ተረጋግቶ አውጥቶ ለማሳየት አንደኛ በሰከነ የስነልቦና ዝግጁነት ለአንድ የውድድር ዓመት ራሱን ብቁ ሳያደርግ በትችት፣ በሚዲያ በሚቀርብበት ተቃውሞ እንዲሁም በቡድኑ አሰልጣኝ በኩል ካለው መግባባት የሳንቾን ወጥ የሆነ ብቃት ለማየት ስንቸገር ከርመን ነበር። በተጠናቀቀው የውድድር ዓመት ሳንቾ እንግዲህ ከአርሴናሉ ጨዋታ በኋላ በቴንሃግ አስተያየት ተጫዋቹም ስሜታዊ በመሆን በ social media ያጋራው ጽሁፍ ተጫዋቹን በዩናይትድ ቤት ያለውን ቆይታና የመጫወቻ ደቂቃውን ምን ያክል እንዳሳጣው፣ በተጨማሪም ደግሞ ወደ ዶርትመንድ ከተጓዘ በኋላ በልዩነት የራሱን ብቃት እንዴት አውጥቶ መጠቀም እንደሚችል ያለውን quality ማሳየቱን ሁለቱን ጉዳዮችን አመዛዝኖ ለመመልከት የቼልሲ ኃላፊዎች ጊዜ ወስደው በጥንቃቄ ጉዳዩን የተረዱ ይመስላል። በተጨማሪም የራሂም ስተርሊንግ ወደ አርሴናል መዘዋወርና ከረሂም ስተርሊንግ ያጨዋወት መንገድ ይልቅ የሳንቾ ቴክኒካዊ የተፈጥሯዊ ብቃት ለኤንዞ ማሬስካ በተለየ ሁኔታ አይን ውስጥ እንደገባና እንደማረካቸው ነው ዘገባዎች የሚያሳዩት። ከዚህ ጋር በተያያዘ የአሰልጣኙ የአጨዋወት መንገድና ቡድኑን በምን አይነት መንገድ ለማደራጀት፣ ለማቀናጀት እንዲሁም ለረጅም ጊዜ በሚያዛልቅ መልኩ የአጨዋወት መንገዳቸውን ለመንደፍ እንዳሰቡ የሚያሳዩ አንዳንድ ቀደም ብለው የታዘብናቸው የእንቅስቃሴ አይነት አለ። ነገር ግን የቼልሲ የፊት መስመር ጥራት በሳንቾ መምጣት የሚያገኘው የተለየ quality እና ሳንቾ ቋሚ ሆኖ ለቼልሲ የሚሰጠው የተለየ አገልግሎት ምናልባት ካሉ ተጫዋቾች በተለየ የቴክኒክ ብቃትና በተፈጥሮ ካገኛቸው ልዩ ተሰጥኦዎች መካከል የሳንቾ ልዩነት ፈጣሪነትና ጨዋታ ላይ የሚፈጥረውን ተጽዕኖ በጥልቀት እየመረመርን እንወያያለን። በድጋሚ like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ ከሳንቾ ጉዳይ በፊት በቼልሲ ቤት እንግዲህ ከቀናት ከ2 ከ3 ቀን በፊት እየተራገበ እንደ ጭምጭምታ እየወጣ አሁን ግን መሰረት ይዞ ትልቅ መነጋገሪያ ርዕስ የሆነ የተለየ አዲስ ጉዳይ ተፈጥሯል። በቼልሲ ባለቤቶች በኩል የተፈጠረው አለመግባባትና የሀሳብ ልዩነት በአክሲዮን ድርሻቸው ላይ ያመጣውን የራሱ የሆነ ተጽዕኖና አንዱ የአንዱን የአክሲዮን ድርሻ ለመግዛት በተለያየ መልኩ ያሳዩት ፍላጎት፣ የቼልሲ ከሮማን አብራሞቪች ቡድኑን የገዙበት መንገድና አንዳንድ በጊዜው ቼልሲን ከራሽያዊ ባለሀብት ፈልቅቆ ለማውጣት በተደረገው ሂደት ላይ የተዋከበ የተጣደፈ ግዢ ተደርጎ በስተመጨረሻም እንግዲህ 2 ዓመት ባልሞላ ጊዜ ውስጥ፣ 2 ዓመት ባልሞላቸው ቆይታ ውስጥ የቼልሲ ባለቤቶች እንግዲህ ከወዲሁ ጭቅጭቅ፣ አለመስማማት፣ በቡድኑ ዙሪያ ከባድ ግለት እንደተፈጠረ ነው እየተዘገበ የሚገኘው። ከእግር ኳስ ውጭ ያሉ፣ በእግር ኳስ በኩል ብዙም ዘገባ የማያትቱ የሚዲያ ክፍል ባለሙያዎችም እየጻፉ ነው የሚገኙት። ትላልቅ ተነባቢ የዓለማችን ሚዲያ ገጾችም እየጻፉ ነው የሚገኙት እና በሀሳቦች ልዩነት አንዱ የአንዱን የበላይነት ፈልጎ በቦርድ በኩል ተሰሚነቱን፣ ሀያልነቱን እንዲሁም አብዛኛውን የቡድን አስተዳደራዊ ጉዳዮች ላይ handle የማድረግን ጉዳይ በእጅ ለማስገባት እንግዲህ የሀሳቦች ልዩነት ተፈጥረው እንደ ቴሌግራፍ የፊት መስመር የፊት ገጽ ዘገባ ከሆነ civil war ብሎ ነው፣ የእርስ በርስ ጦርነት አድርጎ ነው የጻፈው እና በትልቁ እየተጻፈ የሚገኘውም እየተገለጸ ያለበትም የቋንቋ አጠቃቀም civil war በሚል ነው። እና ይሄ ጉዳይ ምናልባት ከአስተዳደራዊ ጉዳይ አልፎ በቡድኑ ውጤታማ ወይም ጠንክሮ የውድድር ዓመቱን እንዳይዘልቅ የራሱን የሆነ ጫና እንዳያደርግ ተሰግቷል እና ይሄ ከአስተዳደራዊ ጉዳይ ጋር የተያያዘ አዲስ የተነሳ ውዝግብ ነው። በቤህዳድ ኤግባሊ እና በቶዲ ቦይሊ መካከል ያለው መግባባትና ጥሩ ግንኙነት በስተመጨረሻም እንደደፈረሰ፣ በክሊርሌክ ካፒታል የበላይነት የአክሲዮን ድርሻ የተያዘው ቼልሲ በቶዲ ቦይሊ የውሳኔ አቅምና ባላቸው ስልጣን ጥያቄ ውስጥ እንደገባ፣ በተለይ የክሊርሌክ ካፒታል እንግዲህ በቼልሲ ቤት ውስጥ 61.3% የአክሲዮንነት ትልቁን ድርሻ መያዛቸው ይታወሳል። ከዚህ በፊትም ስናነሳ ነበር። የቶድ ቦይሊ የአክሲዮን ድርሻ ደግሞ 13% ነው። ነገር ግን አሁን ባለው ወቅታዊ የ management አደረጃጀት ውስጥ ትላልቅ ውሳኔዎችን በመወሰን የሚታወቁት ቶዲ ቦይሊ ናቸውና እግር ኳሳዊ ጉዳይ ላይ በጥልቀት ገብተው ለመመርመር እንግዲህ በቤህዳድ ኤግባሊ የአክሲዮን ድርሻ የተያዘው የክሊርሌክ ካፒታል ኃላፊዎች በድጋሚ ጉዳዩን ለማጤንና እንደገና የቦርድ ምስረታ እንዲደረግና የ management ለውጥ እንዲደረግ እንዲሁም ትላልቅ executive ዳይሬክተሮች ሜዳ ላይ ካለ ጉዳይ ውጪ የሚገኙትን ከ sponsorship ከተለያዩ የቼልሲን ኩባንያዎችን ከሚያስተዳድሩ የተያያዙ የገንዘብ ምንጮችን በጥልቀት ለመመርመርና አንዳንድ ሂደቶችን በድጋሚ ለማዋቀር የክሊርሌክ ካፒታል ኃላፊዎች ይፈልጋሉ። ባለቤቱም ቤህዳድ ኤልጋብሊም እንግዲህ ከቶዲ ቦይሊ ጋር ያላቸው መልካም ግንኙነት እንደተቋረጠም ከእሳቸው በኩል ካሉ ታማኝ ምንጮች እንደተገኘ ነው መረጃው እየተጻፈ የሚገኘውና ይሄ ጉዳይ ምናልባት አዲስ በቼልሲ ቤት ከዚህ ቀደም በውጤት፣ በተጫዋቾች ብቃት አንዳንድ ሂደቶች ሲተቹ ከርመው፣ ቡድኑ እንደ ቡድን ቅንጅት ጊዜ እንደሚያስፈልገው ሲነሳ ከርመው፣ አሁን ደግሞ ወደ አስተዳደራዊ ጉዳይ የቼልሲ ወቅታዊ ሁኔታ ተሻግሯል እና ይሄ ጉዳይ ምናልባት ነገሩ በስተመጨረሻ በጥድፊያ የተደረገው ግዢ በሀሳቦች ልዩነት አሁን ላይ ደግሞ አንዱ የአንዱን የአክሲዮን ድርሻ ለመግዛት ከየትኛውም ጊዜ በላይ ተፋጠዋል የሚል ዘገባ ነው እየወጣ የሚገኘው። ይሄን እንግዲህ በስፋት የዘገበው ብሉምበርግ ነው። ብሉምበርግ እንግዲህ በዓለም የፖለቲካ የተለያዩ ጉዳዮች ላይ ሲዘግብ እንጂ ስፖርታዊ ጉዳይ ወይም በተለይ በእግር ኳስ በኩል ጠለቅ ያለ ትንተና ሲሰጥ በብዛት አይስተዋልም እና ይሄ የአስተዳደራዊ ጉዳይ ምን ያክል ስር ሰዶ ጉዳዩ አለመግባባት ውስጥ እንደተደረሰ ነው የሚያሳየውና በቀናት ልዩነት ምናልባት አንዱ የአንዱን የአክሲዮን ድርሻ በመግዛት ሁኔታውን ለማረጋጋት የራሳቸውን መፍትሄ እየፈለጉ እንደሆነ ነው እየተገለጸ የሚገኘው። በተለይ በቅርብ ሳምንት ውስጥ አዲስ executive director በቼልሲ በኩል መሾሙን ተከትሎ እንግዲህ የሀሳቦች ልዩነት ተፈጥሯል። በተለይ የዚህ ጉዳይ እንደ መነሻነት የተጠቀሰው ቼልሲ የ PSR ን ሕግ ላለመጣስ ወይም የሂሳብ መዝገባቸውን ለማስተካከል ብለው ሁለት በክሊርሌክ ካፒታል አማካኝነት ተይዘው የነበሩትን በአክሲዮን ድርሻ ክፍፍል ወቅት በክሊርሌክ ካፒታል የአክሲዮን ድርሻ እንዲያዙ የተፈቀዱትን ሁለት የቼልሲ ትላልቅ ሆቴሎች በቶድ ቦይሊ አማካኝነት ለቶድ ቦይሊ ለሚያስተዳድራቸው ሌላ company ዎች ተሽጠው በድጋሚ ቼልሲ ደግሞ የ PSR ን ሕግ ወይም ጊዜ ገደብን ካለፉ በኋላ መልሶ ለመግዛት በሚደረግ ድርድር ወቅት ድጋሚ ቼልሲ እንደ ክለብ ለመግዛት እነዛን ውድና luxury የሆኑ ሁለት ሆቴሎች መልሶ ለመግዛት ጥያቄ እንደገና ድርድር ውስጥ በሚቀርብበት ወቅት በትርፋማነት ለመሸጥ የቶድ ቦይሊ አስተዳደር የፈለገበትን መንገድ እንግዲህ የክሊርሌክ ካፒታል ኃላፊዎች ደስተኛ አላረጋቸውም። ምክንያቱም ቼልሲን በዚህ በዚህ percent ተከፋፍለው በሚቀራመቱበት ወቅት ከተከፋፈሉት ወይም በአክሲዮን ድርሻ በኩል ለማስተዳደር ለ management እንዲቀል በአንዱ አንዱ በኩል የተከፋፈሉትን የቡድኑን ትላልቅ የገቢ ምንጮች መካከል እነዚህ ሁለት ሆቴሎች ናቸው እና በመጨረሻ መልሶ ለመግዛት በሚደረግበት የድርድር ወቅት እንግዲህ የተወሰኑ ትርፍ በ percent እንደተጨመረና ይህ ጉዳይ በክሊርሌክ ካፒታል ኃላፊዎች በኩል በጣም እንዳስከፋና ጉዳዩን ወደ ትልቅ መነጋገሪያ ርዕስ እንደቀየረ ነው እየተዘገበ የሚገኘው። ከቀናት በኋላ እንግዲህ የተለየ መረጃ ልንሰማ እንደምንችል እዚህ ጋር አያይዘን ለማንሳት ያክል ነው። ወደ ጄደን ሳንቾ ጉዳይ ስንመለስ ቼልሲ በተለየ ሁኔታ የተጫዋቹን quality ለመጠቀም ሳንቾን እንግዲህ ከማንቸስተር ዩናይትድ በውሰት ውል ማስፈረሙ ይታወሳል። ይህንን ተከትሎ የሳንቾ ተጽዕኖ በቼልሲ ቤት ወዲያው ሊታይ ይችላል የሚሉ ግምቶች እየወጡ ነው ከወዲሁ። ተጫዋቹን ኤንዞ ማሬስካ በተለየ ያጨዋወት ዘይቤ ሳንቾ ውስጥ ያለውን እምቅ ችሎታ አውጥተው ሊጠቀሙበት የሚችሉበት እድልና ከዚህ ቀደም በሌስተር ቤት ለመሞከር፣ ውጤታማ ለመሆን፣ ወደ ጥሩ ክለብ ለመሻገር የመረጡበት የአጨዋወት መንገድና አሁን ደግሞ በቼልሲ ቤት በተቃራኒ ሌላ ያጨዋወት መንገድ ለመጫወት መሞከራቸው አንደኛ ከቡድኑ ስብስብና ተጫዋቾች ካላቸው የግል ቴክኒካዊ ብቃት በመነሳት ሌስተር ቤት የሚታወቁበት አብዛኛውን የጨዋታውን ክፍለ ጊዜ ኳሶችን በመቆጣጠር በትዕግስት ከራስ የመጫወቻ ክልል ወደ ተጋጣሚ የአደጋ ክልል ውስጥ በመግባት እድሎችን በተደጋጋሚ ለመፍጠር የሚጥር ቡድን ለመገንባት ነው። ይሄ ደግሞ በ possession እግር ኳስ ላይ መሰረት ያደረገ የአጨዋወት መንገድ እንደሚከተሉ ነው ሲገመት የነበረው። ነገር ግን በሶስቱ ጨዋታ የታየው የቼልሲ የአጨዋወት መንገድ ወይም የሚከተሉበት የአጨዋወት ዘይቤ ወደ የርገን ክሎፕ ሊቨርፑል ነው ቀደም ብሎ ከምናውቀው። ነገር ግን እሳቸው የሚታወቁበት ሲገመትም የነበረው ሌስተር ቤት የሚያሳዩት የቀድሞ የስራ ባልደረባቸው እሳቸው ደግሞ በምክትል አሰልጣኝ ሆነው በሲቲ ቤት በሚሰሩበት ወቅት ከአሰልጣኝ ፔፕ ጋርዲዮላ ጋር የቀሰሙት፣ ያገኙት፣ የተማሩት በተለየ ሁኔታ ብቃታቸውን አሻሽለው በ coaching ጨምረው በሌስተር ቤት ስኬታማ እንደሆኑ ነው። ነገር ግን በቼልሲ የተጫዋቾች ፍላጎትና ጥራት መነሻ በማድረግ ይህን ያጨዋወት መንገድ ሮጦ ባልጠገቡ ተጫዋቾች ላይ pressing ን ከፈጣን የሽግግር ኳሶች ጋር በማጣመር ቼልሲ በተቀናጀ እና በተለያዩ አማራጮች የውድድር ዓመቱን ወደ ሌላ አጨዋወት ቅርጽ ማሬስካ ከተጠበቁበት ይልቅ ያልተጠበቁበትን ተጫዋቾችን መሰረት ያደረገ የአጨዋወት መንገድ ለመከተል እንደመረጡ ነው የምንመለከተው። በተጨማሪም ዘገባዎችም ያሳዩት። ነገር ግን ሳንቾን በተለየ ሁኔታ ቼልሲ ለምን ፈለገው ነው ዋናው መወያያ ርዕሳችን። ሳንቾ እንግዲህ በተጠናቀቀው የውድድር ዓመት በ January ወደ ፓሪስ ሴን ጀርሜን ወደ ዶርትመንድ በውሰት ከተዘዋወረ በኋላ በግማሽ ፍጻሜ ከፓሪስ ሴን ጀርሜን ጋር ያሳየው ልዩ ብቃት ተጫዋች ውስጥ ያለውን እምቅ አቅምና የቴክኒክ ብቃትን በተለየ ሁኔታ መልማዮች በዓለም አቀፍ ደረጃ እንዲመለከቱ ያስገደደ የተጫዋቹ ልዩነት ፈጣሪ መሆንና በሜዳ ላይ ያሳየው እንቅስቃሴ በተለየ ሁኔታ ሳንቾን እንዲመለከቱ፣ እንዲቀርቡና ለምልመላም ለቀጣይ ለረጅም ጊዜ እቅድም እንዲይዙ በር የከፈተ ነው ነው የሚለው እንግዲህ ዘገባው እንደሚያሳየው። በወቅቱ እንግዲህ ሳንቾ ከሚጫወትበት የቀኝ ክንፍ የአጥቂ ስፍራ በኩል ከኑኖ ሜንዴዝ ጋር ባደረገው የአንድ ለአንድ ግንኙነትና ትንቅንቅ ያሳየው በልዩነት ከትላልቅ quality ካላቸው ተጫዋቾች ወይም በቦታው ላይ በስለው ተጣርተው በተለየ ስታንዳርድ ሲያገለግሉ የከረሙትን ተጫዋቾች ውስጥ የታየ ልዩ ብቃትን ሲያስመለክት እንደነበር ነው። ለምሳሌ ሳንቾ በ rosary shape zigzag በሆነ የክንፍ የማጥቃት ሂደት ውስጥ በአምስቱ ትላልቅ ሊግ በቀኝ እግሩ የሚጫወት፣ በቀኝ ስፍራ በበቂ ሁኔታ በማጥቃት ሽግግር በኩል የቀኙን የመጫወቻ የሜዳ ክፍል zigzag በሆነ መልኩ በ dribble ም ሆነ ኳሶችን በእግሩ ውስጥ እያቆየ የቡድኑን balance እየጠበቀ ስኬታማ ከሆኑ dribble ኦች ጋር ታግዞ ውጤታማ ሜዳ ላይ ቆይታ በማድረግ በአምስቱ ትላልቅ ሊጎች የተለየ quality እንደያዘ ነው የኦፕታ ስታቲክስ የሚያሳየው። ነገር ግን በጨዋታው ለምንድን ነው የሳንቾ የፓሪስ ሴን ጀርሜን የመጀመሪያ የሲግናል ኢዱና ፓርክ ጨዋታ ከፓሪስ ሴን ጀርሜን ጋር ያደረጉት ለምን በተለየ በኩል እንዲታይ ተፈለገ? በጨዋታው የሳንቾ ልዩነት ፈጣሪ መሆን ምንም ያጠያይቅ ጉዳይ አይደለም። የጨዋታው ልዩነት ፈጣሪ ነበር። ሳንቾ ልዩነት የፓሪስ ሴን ጀርሜን ከግማሽ ፍጻሜ እንዳይሻገሩ ካደረጉ ምክንያቶች መካከል በተናጥል ለይተን ስናይ የሳንቾ አስተዋጽኦ ከሁሉም ተጫዋች የተለየ ነበር። ለምሳሌ 29 ኳሶችን በአግባቡ ጠብቆ በእግሩ ውስጥ በማቆየት ልዩነት ሲፈጥር ነበር። ይሄ 29 ኳስ ጠብቆ መቆየት ማለት ከተጋጣሚ የመጫወቻ ክልል pass የተደረጉ ኳሶችን ያለ ስህተት በአግባቡ ተቀብሎ የተቃራኒን ተጫዋች ቀንሶ ወደ ለራሱ ጓደኛ በበቂ ሁኔታ ማሳካቱ ነው። በተጨማሪም ደግሞ 12 ስኬታማ dribble በማድረግ በአንድ ለአንድ ግንኙነት አንድ እንግሊዛዊ ተጫዋች በሻምፒየንስ ሊግ ታሪክ አድርጎት የማያውቀውን በብቸኝነት በተናጥል ያደረገ ብቸኛ ተጫዋች ነው። 12 ስኬታማ dribble የተጠናቀቀ በአንድ ለአንድ ግንኙነት የተቃራኒን ተጫዋች ጥሎ በማለፍ ማለት ነው። 12 dribble ን በስኬት ማጠናቀቅ ከአንድ world class ተጫዋቾችን ከሰበሰበ ስብስብ ጋር፣ በተጨማሪም በጠንካራ የተከላካይ ጥራት ኳስን በመቆጣጠር ተጋጣሚን ከ system ም ከተደራጀም አጨዋወት ውጪ የማድረግ የሉዊስ ኤንሪኬ በተለየ ሁኔታ የተካኑበትን የአጨዋወት መንገድ ሰብሮ መግባት ማለት ነው። እንግዲህ ኳስ የሚቆጣጠር ቡድን አብዛኛውን የጨዋታውን ክፍለ ጊዜ ኳስ እሱ ጋር የሚቆይ ከሆነ በተጋጣሚ በዛ ኳስን በሚቆጣጠር ቡድን የመጫወቻ ክልል ውስጥ ደርሶ አደጋ ለመፍጠር የተቃራኒ ተጫዋቾች ስህተት እንጂ ኳስ የሚቆጣጠር ክለብ ውስጥ እንዲህ አይነት ጉዳዮችን ለመፈጸም በጣም ከባድ ነው። ነገር ግን የዶርትመንድ የተለየ በ low block ተቃራኒን ተጭኖ ኳሶችን ከነጠቁ በኋላ የመሻገሪያ ድልድዩ ወይም በማጥቃት ሂደት ላይ ወደ ሶስተኛ የሜዳ ክፍል ለመግባት በብቸኝነት ሲጠቀሙ የነበሩ ተጫዋች ሳንቾም ነው። በዚህም ሂደት ተጫዋቹ በአንድ ለአንድ ግንኙነት አብዛኛውን የፓሪስ ሴን ጀርሜን ተጫዋቾችን በቀላል በማለፍ፣ ስኬታማ dribble በማድረግ እንዲሁም በ zigzag በምንለው በተፈጥሮ በተለምዶ በዛ አይነት መልኩ የቀኙን ስፍራ አብዛኛውን space በመጠቀም ልዩነት ሲፈጥር ነበር። ይሄም ስኬታማ dribble በሻምፒየንስ ሊጉ የተመዘገበው በትልቅ ሪከርድ ሊዮኔል ሜሲ 16 ስኬታማ dribble ካደረገ በኋላ ነው በ2008። ከዛም በኋላ ለሊዮኔል ሜሲ ሪከርድ የቀረበ ብቸኛ ተጫዋች ነው ሳንቾ። አንድ ጉዳይ እዚህ ጋር አጥርቶ ለማለፍ፣ ሳንቾ በወቅቱ ሲጫወት የነበረው ዶርትመንድ ነው። ጥራት፣ quality፣ የማሸነፊያ መንገድ፣ እንደ ቡድን የመቀናጀት፣ የአሸናፊነት ስነልቦና ከፍ የማለትን ጉዳይ በዶርትመንድ ቡድን ውስጥ በአንድ በተናጥል የተጫዋቾችን quality ብንመለከት በየክለቡ ያልተፈለጉ ተጫዋቾች ስብስብ ነበር ዶርትመንድ። ለምሳሌ እነ ኤምሬ ካን፣ እነ ሳቢትዘር፣ ሀመልስንም ብናይ እነዚህ ተጫዋቾች ከየቡድናቸው የተገፉ ናቸው። እነ ኢያን ማትሰን በቼልሲ በውሰት ውል ወደ ዶርትመንድ የተጓዙ ናቸው እና በዚህ ጥራት በጎደለው quality የዛን ያክል የፓሪስ ሴን ዠርሜን ያክል ከፍ ያለ ጥራት የሌለው ስብስብ ውስጥ ሳንቾ በልዩነት ሲጎላ የተጫዋቹን ልዩ quality ና የጥራት ጉዳይ እንዲሁም እምቅ ችሎታውን በግልጽ ያሳየበት አጋጣሚ ነው። በነገራችን ላይ በደርሶ መልሱም ጨዋታ ነው የሳንቾ የተለየ ልዩ ብቃት ከዓመታት በኋላ ያየ ነው። ምክንያቱም ሳንቾ ማንቸስተር ዩናይትድ በ80 ሚሊዮን ፓውንድ ካስፈረሙ በኋላ ተጫዋቹን በየጊዜው የሚገጥመው የእግር ኳሳዊ የሆኑ ጉዳዮች ተጫዋቹን በአብዛኛው ሜዳ ውስጥ ያለውን አንደኛ በትኩረት የመጫወት፣ ሀሳቡን ሰብስቦ technical የሚታወቅበትንና ከኤርሊንግ ሃላንድ ጋር በዶርትመንድ ቤት ያሳየውን ያን ጥምረት እንዳይደግም አንደኛ የዩሮ 2020 የፍጻሜው ጨዋታ የፔናልቲ የመለያ ምት የሳተበትን መንገድ በዘረኝነት መብጠልጠሉ ተጫዋቹ ሜዳ ውስጥ ያለውን ትኩረትም ሆነ ያለው ታስቦና ታልሞበት እንዲሁም ተስፋ ተጥሎበት የመጣበትን የዝውውርን ሂደት በአግባቡ ዋጋውን ያወጣበትን ዋጋ ተገቢ ነው የሚለውን እንዳያሳይ በወቅቱ አንዱ ተቃውሞ ነበር። እንዲሁም የአሰልጣኙ የውጤት ቀውስ ውስጥ በገቡ ቁጥር ሳንቾን ተመራጭ ከማድረግ ይልቅ ሁለተኛ ተመራጭ አድርገው በዩናይትድ ቤት የመጠቀም፣ ተጫዋቹ የ fitness ጉዳይና ይሄ በ training ሜዳ ላይ አርፍዶ መምጣት፣ lousy መሆን የተጫዋቹን እምቅ ችሎታ አውጥቶ እንዳያሳይ የደበቀ ወይም በየጊዜው የሚፈጠሩ ጫናዎች የሳንቾን quality እንዳንመለከት ሲያደርግ ነበር። ከዛ የሶልሽጋየር መሰናበት፣ የራፍኒክ መምጣት፣ እንደገና ደግሞ የቴንሃግ የማንቸስተር ዩናይትድ አሰልጣኝ ከሆኑ በኋላ ደግሞ በግል የተፈጠረው አለመግባባት ሳንቾን በይበልጥ ካልነበረበት mood ውስጥ ይባስ ነው ያጠፋው እና ከሜዳም ሲርቅ ይሄ ተጫዋች በስነልቦናም ደረጃ በተመለሰበትም ወቅት ቡድኑን ለማገልገል ምን ያክል ተነሳሽነት እንደሚያስፈልግ እና በልዩነት ለመጫወት እዛ ማሊያ ውስጥ ያለውን ፍላጎት፣ ታምኖበት የመጣበትን ዋጋ በአግባቡ ለማውጣት አንደኛ ደቂቃ አለማግኘቱ፣ ሁለተኛ በስነልቦና ደረጃ ብቁ ሆኖ እንኳን ሲገኝ አሰልጣኙ ቀደም ብለው በገቡት እሰጥ አገባ ቂም ይዘው እንግዲህ ሳንቾን ሳይጠቀሙ በመጨረሻም ዶርትመንድ አሁን ደግሞ ቼልሲ ማረፊያ ሆኗል። ይሄ የሳንቾ የሁለት ጨዋታ የደርሶ መልስ ግምገማ ነው። በማንቸስተር ዩናይትድ ቤት ግን በቆየበት ወቅት የኦልትራፎርድ 2021/22 እና 22/23 የውድድር ዓመት ቆይታ ሳንቾ በ90 ደቂቃ dribble ለማድረግ የሚሞክረው በአማካይ አራት dribble ኦችን ሙከራ ያደርጋል፣ ጥሎ ለማለፍ ማለት ነው። እና በስኬት የሚያጠናቅቀው የአራቱን ግማሽ ነው በአማካይ።
ነገር ግን በአንድ ጨዋታ 12 ውጤታማ dribble ያደረገ ተጫዋች በ2 ዓመት የውድድር ቆይታ ውስጥ በአማካይ በ90 ደቂቃ አራት dribble ኦች ሞክሮ ከአራቱ ደግሞ ሁለትና ከዛ በታች በስኬት ሲያጠናቅቅ የተጫዋቹን አንደኛ የአጨዋወት ነፃነት፣ ሜዳ ውስጥ ያለውን ትኩረት፣ በአግባቡ አንድን ጉዳይ ለመተግበር ምን ያክል የስነልቦና ጫና ውስጥ እንዳለ የሚያሳይ ነው። ምክንያቱም ሳንቾ እግር ውስጥ ኳስ ሲገባ እስከምናውቀው ድረስ በኳሱ ላይ ያለው ነፃነት ነው የሳንቾ ትልቁ ልዩ quality። ኳስ ከያዘ በኋላ የማይጨነቅ፣ relax አድርጎ ሜዳ ውስጥ ስለሚጫወት እያንዳንዱን እንቅስቃሴ በአግባቡ በፈለገበት የጨዋታ መንገድ ተጫዋችን መጣል፣ ሶስተኛ የሜዳ ክፍል ውስጥ ስኬታማ pass ማድረግ እንዲሁም ወደ አደጋ ክልል የተሳኩ አደጋን የሚፈጥሩ ኳሶችን pass በማድረግም የሚታወቀው በዚህ quality ነው። ለዚህ ደግሞ መነሻነት የሚጠቅመው ለተጫዋቹ ብቃት ኳስ ላይ ያለው ነፃነትና technically ያለው ልዩ ብቃት ነው በተፈጥሮ። እና በማንቸስተር ዩናይትድ ቤት እንዲህ አይነት ጫና ነበር። ነገር ግን በ2023 2024 ሳንቾ ወደ ዶርትመንድ ከተዘዋወረ በኋላ በአምስቱ ትላልቅ ሊጎች ካሉ ክለቦች በአጠቃላይ በዩኤፋ ሻምፒዮንስ ሊግ ተሳትፏቸው በሙሉ የውድድር ዓመት ሳንቾ ከተጫወተበት ደቂቃና እነዛ ተጫዋቾች ከተጫወቱበት ደቂቃ ጋር ተሰልቶ ውጤታማ dribble ን በማድረግ ወይም የተሳኩ dribble ኦችን ለማድረግ የተደረገ ሙከራ በ90 ደቂቃ ውስጥ በአምስቱ ትላልቅ ሊጎች ውስጥ ካሉ ክለቦች ውስጥ ከሚገኙ ተጫዋቾች በሻምፒየንስ ሊግ ተሳትፎ ሳንቾ አንደኛ ነው። በ9.11 በአማካይ dribble ኦችን ይሞክራል። ይሄ ማለት የሌላው ተጋጣሚ ቡድን ወይም የሌላ ቡድን ተጫዋቾች የሚያደርጉት dribble አድርጎ ለማለፍ የሚሞክሩበት ሂደት በስኬት የመጠናቀቁ ጉዳይና የሚሞክሩት የሙከራ አይነት ሲመዘን ሳንቾ በዩናይትድ ቤት ከሚሰጠው ነፃነት እንደነገርኳችሁ በ90 ደቂቃ በዩናይትድ ቤት በ2 ዓመት ቆይታው አራት dribble ኦችን ነው የሚሞክረው። ነገር ግን በሁለተኛ የውድድር ዓመት ከ January በኋላ ዶርትመንድ ከሄደ በኋላ 9.11 dribble ኦችን ለማድረግ ይሞክራል። በሁለተኛነት ቪኒሲየስ ጁኒየር ነው። የሚታወቀው በ dribble ነው። ውጤታማ dribble በማድረግ በእይታችን ውስጥ በተደጋጋሚ የሚገባ ተጫዋች ነው። የካሜራም ትኩረት የሚያገኝ ድንቅ ብራዚላዊ ነው። ነገር ግን ከሳንቾ ያነሰ dribble ኦችን ነው የሚሞክረው። 7.95 በአማካይ በ90 ደቂቃ በዩኤፋ ሻምፒዮንስ ሊግ ተሰልቶ ማለት ነው። በተጨማሪም በናፖሊ የሚታወቀው ክቫራትስኬሊያ አንዱ የክቫራትስኬሊያ ከምናውቃቸው quality ዎች መካከል dribble የማድረጉን ቴክኒክ ነው። ነገር ግን እሱም ከሳንቾ ያነሰ የ dribble ሙከራ ነው የሚያደርገው። 7.23 ነው በ90 ደቂቃ በአማካይ። ሌላኛው እንግዲህ የዓለማችን ምርጡ superstar በዚህን ሰዓት የሚገኘው አንዱ የሆነው ኪሊያን ኢምባፔ ነው። 6.25 ነው። በአንድ ጨዋታ በአማካይ በ90 ደቂቃ dribble ለማድረግ የሚሞክረው። ሌላኛው ተጫዋች እንግዲህ ስፔናዊው የባርሳ ታዳጊ የወደፊት ትልቅ ብሩህ ተስፋ ያለው ላሚን ያማል ነው። እሱም 6.06 dribble ኦችን ነው የሚሞክረው። ከነዚህ ከተሞከሩ dribble ኦች ውስጥ በስኬት በ90 ደቂቃ በማጠናቀቅ በዚሁ የውድድር ዓመት ሲሰላ አሁንም አንደኛው ተጫዋች ሳንቾ ነው። 4.16 በአማካይ ስኬታማ dribble ያደርጋል። ውጤታማ dribble በማድረግ ቁጥር አንድ ነው። ሁለተኛው ክቫራትስኬሊያ ነው። በሙከራው በኩል ሁለተኛ ቪኒሲየስ ጁኒየር ነው። እዚህ ጋር አንድ ነገር ልብ ማለት ያለብን ቴክኒካዊ የኳስ ግንዛቤ ያለው ተጫዋች dribble ኦችን ሞክሮ ለማሳካት ብዙ አይቸገርም። ምናልባት aggressive challenge ካልገጠመው፣ በ6 ቁጥር ተጫዋች ከባድ tackle ኦችንና interception ካላጋጠመው በስተቀር በአንድ ለአንድ የ fullback ግንኙነት ለማለፍ የሚቸገር ተጫዋች አይደለም። ቪኒሲየስ ጁኒየር ግን በተደጋጋሚ በመሞከር ከሳንቾ ያንሳል። በማሳካትም ከሳንቾ ያንሳል። እንዲሁም ከናፖሊው ክቫራትስኬሊያ ያንሳል። ይሄ የምንመለከተው ቴክኒካዊ ጉዳይ ወይም ኳስን በአግባቡ የመረዳት quality ነው። የመሮጥ ሳይሆን በቴክኒክ፣ በ balance ተጫዋችን ቀንሶ የማለፍ የግል ተሰጥኦ ማለት ነው። ሶስተኛው ቪኒሺየስ ነው። አራተኛ ላይ የሚቀመጠው ብዙ dribble ኦችን ባይሞክርም ነገር ግን ስኬታማ dribble ካደረጋቸው ጥቂት የ dribble ሙከራዎች ውስጥ በማሳካትም ያሚል ያማልም የተሻለ ቁጥር አለው። እንዲሁም ስኬታማ dribble በማድረግ ብቻ ሊሮይ ሳኔ እዚህ list ውስጥ ይካተታል። መጨረሻ ላይ እንግዲህ የሚቀመጠው ጀማል ሙሲያላ ነው። ስኬታማ dribble ም በአማካይ እስከ 3.27 በማድረግ። ስለዚህ እነ ኪሊያን ኤምባፔ አይካተቱም ውጤታማ dribble ን በ90 ደቂቃ በማሳካት ማለት ነው። ስለዚህ እነ ቪኒሺየስን የምንመለከተው ምንድን ነው? ሰፊ space ካለ፣ በቂ የመሮጫ ቦታ ካለ የትኛውንም ተጫዋች በፍጥነትም በጉልበትም ለማለፍ እንደማይቸገሩ ነው። ነገር ግን በቴክኒክ ክህሎት ከሆነ ግን አንድን ተጫዋች ለመቀነስ የሳንቾ technical skill የተለየ ተሰጥኦ እንደሆነ ከዚህ ቁጥራዊ የኦፕታ መረጃ የምንረዳው ነገር አለ ማለት ነው። ይሄን quality ታዲያ ቼልሲ ቤት ካሉ ተጫዋቾች ጋር ምን የተለየ ነገር እንዲኖረው ያደርጋል? ሳንቾን በግል ተሰጥኦ እንደዚህ በዓለም አቀፍ ደረጃ ትልቁ ውድድር፣ በአምስቱ በአውሮፓ ውስጥ ከሚገኙ ግዙፍ ውድድሮች ውስጥ አንዱና ግንባር ቀደም ትልቁ ውድድር በዩኤፋ ሻምፒዮንስ ሊግ ይሄን ያክል የግል መልካም የሚባል ሪከርድ ካስመዘገበ ከቼልሲ ተጫዋቾች ጋርስ? እሱ ነው አሁን ትልቁ ጥያቄ። ይህን ግን ስናነሳ በሁለቱም የመጫወቻ ክንፍ በኩል ያለውን የሳንቾን versatility ሳናነሳ አናልፍም። በሁለቱም በኩል ተጫውቶ፣ ስለዚህ ሳንቾን በአንድ የቀኝ መስመር ወይም በግራ መስመር ብቻ ልንገለገልበት የምንችል አይነት ተጫዋች አይደለም። ሳንቾ አማራጩ ሰፊ ነው። ምናልባት በቴክኒክና በታክቲክ ልቀት ከፍ ያሉ አሰልጣኞች የሳንቾን እንዲህ አይነት skill ወደ creative ነት ብቻ በመቀየር ወደ 10 ቁጥርም የመጠቀም እድል አላቸው። ምክንያቱም የተጫዋቹ እምቅ ችሎታ በአንድ ቦታ ላይ ተገድቦ እንዲቀመጥ የሚያስችል አይደለም። እንደውም እኮ በዘንድሮ የውድድር ዓመት ቴንሃግ አንድ መግለጫ ሰጥተው ነበር። ከራስሙስ ሆይሉንድ ጉዳት በኋላ የማንቸስተርን የአጥቂ ስፍራ ክፍተትን ለመድፈን በሜሰን ማውንትና በጄደን ሳንቾ አማካኝነት ለመድፈን እንዳቀዱ ሲነሳ ነበር። እኛም በፕሮግራማችን ላይ በስፋት አንስተናል። ከተጫዋቹ ካለው ቴክኒካዊ የተፈጥሮ ብቃት ጋር በማያያዝ ቦታውን በአግባቡ ለተወሰነ ጊዜ የመፍትሄ ሀሳብ ሊሆን ይችላል ብለን ስናነሳ ነበር። እንግዲህ በመጨረሻም ተጫዋቹ ማረፊያው ስታምፎርድ ብሪጅ ሆኗል ማለት ነው። እስቲ ከኖኒ ማዱዌኬ ጋር በተለይ ሳንቾ አዘንብሎ ከሚጫወትበት የቀኝ ስፍራ የአሁኑ የቼልሲ ተጫዋች ከኖኒ ማዱዌኬ ጋር በቀኝ በኩል ስላለው አስተዋጽኦና ስለተጫወቱበት ደቂቃ በቁጥር ስንመዝን በ quality ም በእድሜም እንዲሁም የሳንቾ experience ተጨምሮበት ምን አይነት ልዩነት ይኖረዋል? እንግዲህ ኤንዞ ማሬስካ ከረሂም ስተርሊንግ በተሻለ quality ጄደን ሳንቾ ለእኔ ያጨዋወት መንገድ fit ይሆናል ብለው የቼልሲን የቦርድ አባላትን በአግባቡ ስላስቀመጡ ነው ቼልሲዎች ያመጡት። ምክንያቱም ቼልሲ በውሰት ላስፈረመው ተጫዋች 150 ሺህ ፓውንድ በሳምንት አይከፍልም። በዚህ ደረጃ ተጫዋቹ ላይ ከፍተኛ እምነት ባይጣል ማለት ነው። ስለዚህ ሶስተኛ የሜዳ ክፍል pass ኦችን በመሞከር በኖኒ ማዱዌኬ እና በጄደን ሳንቾ መካከል ያለውን ልዩነት ስንመለከት ሳንቾ 859 pass ኦችን ሙከራ አድርጓል። ማዱዌኬ ከተሰጠው ደቂቃ ጋር ከግምት ውስጥ በማስገባት ነው 379። ከነዚህ ውስጥ የተሳኩ ወይም ወደ አደጋ ክልል፣ ወደ ተጋጣሚ የአደጋ ክልል ውስጥ cross በማድረግ ሳንቾ 46 ኳሶችን pass ሲያደርግ ማዱዌኬ እንግዲህ 40 ኳሶችን ነው pass ማድረግ የቻለው። በአንድ ለአንድ ግንኙነት ተጫዋችን ቀንሶ ለማለፍ በተደረገ ጥረት ውስጥ ሳንቾ 164 የአንድ ለአንድ ግንኙነቶችን ሲሻገር ማዱዌኬ 135 ማለት ነው።
በተደረገው ሙከራ አንድ ለአንድ ማለት ነው። ግብን በማስቆጠር ሁለቱም እኩል ናቸው፣ 9 9 ግብ በማስቆጠር። ይሄ ማለት ከ2021 2022 የውድድር ዓመት ጀምሮ የተጠና ቁጥራዊ መረጃ ነው በኦፕታ በኩል የቀረበ ማለት ነው። ከእነዚህም መካከል ኢላማውን የጠበቀ ሙከራ በማድረግ ሳንቾ 30 ሲያደርግ ማዱዌኬ 20 ኳሶችን ነው ኢላማቸውን የጠበቁ ሙከራዎችን ማድረግ የቻለው። ይሄ በእንግሊዝ ፕሪሚየር ሊግ የተደረገ ቁጥራዊ መረጃ ነው። የሳንቾን የዶርትመንድ ቆይታ አያካትትም። ይህን በጣም የምንገነዘበው ተጫዋቹ ምን ያክል በዛ ሁሉ ጫና ውስጥ ሆኖ የሚያደርገው ጥረት በዩናይትድ ቤት በተሰጠውም እድል አጋጣሚውን እንዴት እንደሚጠቀም ነው። ምናልባት የተጠበቀውን ያክል አይን ውስጥ የሚገባ ፍሬያማ የሆነ እንቅስቃሴ ላንመለከት እንችላለን። ነገር ግን እንደ ቡድን የነበረው አስተዋጽኦ ግን ቀላል የሚባል አይደለም። ሳንቾ ስድስት ግብ የሆኑ ኳሶችን አመቻችቶ ሲሰጥ ማዱዌኬ ሁለት። ትላልቅ እድሎችን በመፍጠር ግን ሳንቾ 11 ትላልቅ እድሎችን ሲፈጥር ማዱዌኬ ሶስት ትላልቅ እድሎችን ነው መፍጠር የቻለው። ከዚህ ጋር እንግዲህ የተለያዩ ልዩነቶች ይነሳሉ ማለት ነው። ከፔድሮ ኔቶ ጋስ፣ ከአዲሱ ፈራሚ የወልቭሱ ተጫዋች በቀጥታ እንግዲህ ሶስተኛ የሜዳ ክፍል ላይ pass በማድረግ ሳንቾ 859፣ በተመሳሳይ እንግዲህ የኔቶ 508 ነው። ነገር ግን በተደጋጋሚ cross ን በመሞከር ከሳንቾ ፔድሮ ኔቶ ይበልጣል። የፔድሮ ኔቶ ልዩ የሆነ quality ው እሱ ስለሆነ ነው። ኔቶ ከምንም ላይ ግብ መፍጠር የሚችል የተለየ quality ያለው፣ የራሱ መመዘኛ ያለው፣ ጥራት ያለው የክንፍ ተጫዋች ነው። ወደ box የሚደረጉ ተደጋጋሚ cross ኦችን በማድረግ ሳንቾ እንደነገርኳችሁ 46፣ ፔድሮ ኔቶ ግን 225 ኳሶችን ነው በዚህ ደረጃ cross ማድረግ የቻለው። ነገር ግን በአንድ ለአንድ ግንኙነት እንደነገርኳችሁ ሳንቾ 164 ሲያሸንፍ ፔድሮ ኔቶ 159 ማሸነፍ ችሏል። አሁንም ሳንቾ የተሻለ ነው። በግብ በኩል ሳንቾ 9፣ ኔቶ በተመሳሳይ እንደዛው። በተጨማሪም ኢላማውን የጠበቀ ሙከራን በማድረግ ሳንቾ የተሻለ ነበር። ኔቶ በአንድ ነው የሚያንሰው፣ 20ና 19 ናቸው። ግብ የሆኑ ኳሶችን አመቻችቶ በማቀበል በኩል ደግሞ የኔቶ የተለየ quality assist ም ስለሆነ 11 ኔቶ assist ሲያደርግ ሳንቾ ስድስት ኳሶችን ነው አመቻችቶ ማቀበል የቻለው። ኔቶ እንግዲህ ምርጥ የክንፍ አጥቂ ነው። ይህም ተጫዋች እንግዲህ የሚገኘው ቼልሲ ነው። ትላልቅ እድሎችን በመፍጠር 15 ኳስን መፍጠር ሲችል ሳንቾ 11 ኳስ ነው መፍጠር የቻለው። እነዚህ ቁጥራዊ መረጃዎች የታገዙት የአንድ የውድድር ዓመትን በበቂ ሁኔታ ከተጫወቱበት ደቂቃ ጋር በማመዛዘን ነው። የሳንቾ የ2021 2022 የውድድር ዓመት ሙሉ የውድድር ዓመትን ስለ ሜዳ ላይ ስለቆየ የእሱን የዛን የውድድር ዓመት በማንሳት የቼልሲ ወቅታዊ ተጫዋቾችን ደግሞ የተጠናቀቀውን የውድድር ዓመት የተጫወቱበትን ደቂቃ በማወዳደር ነው ይሄ ቁጥራዊ መረጃ የተሰራው። ታዲያ ሳንቾ በዚህ ደረጃ በቼልሲ ቤት ምን ያክል ልዩነት ሊፈጥር ይችላል የሚለውን እንግዲህ የምንመለከተው ነው የሚሆነው። በአማካይ ግብን ለማስቆጠር ካሉ የቼልሲ የክንፍ ተጫዋቾች ውስጥ ከተጫወተበት ደቂቃ ጋር ሲሰላ 1698 ደቂቃ ሜዳ ላይ ሲቆይ 283 ደቂቃ ይፈጅበታል አንድ ግብ ለማስቆጠር ሳንቾ ማለት ነው። ማዱዌኬ ደግሞ 1054 ደቂቃ ሜዳ ውስጥ ሲቆይ 291 ደቂቃ ይፈጅበታል አንድ ግብ ለማስቆጠር፣ የዘንድሮውን ሃትሪክ ተካቶበት ማለት ነው። ይሄ እንግዲህ ከተጫወተበት የቼልሲ ደቂቃ ጋር መነሻ በማድረግ ነው። ሙድሪክ 1579 ደቂቃ ሜዳ ላይ ሲቆይ 315.8 ደቂቃ ነው የፈጀበት አንድ ግብ ለማስቆጠር። ኔቶ እንግዲህ ከወልቭስ ከነበረው ደቂቃ ጋር በማስላት ነው። 1515 ደቂቃዎች ሜዳ ላይ ሲቆይ 759 ደቂቃ ነው አንድ ግብ ለማስቆጠር የፈጀበት የአማካይ ደቂቃ ማለት ነው። ስለዚህ እነዚህ ተጫዋቾች ከሳንቾ ጋር ሲነጻጸሩ በ2021 2022 ሳንቾ በተተቸበት ወይም quality ውን ልምዱን ባላሻሻለበት ከጫና ውስጥ እንዲሁም በከፍተኛ ክፍያ ከዶርትመንድ በተዘዋወረበት የውድድር ዓመት ያሳየው quality ነው በዩናይትድ ቤት። እዚህ ጋር ስንመጣ ደግሞ እነዚህ ተጫዋቾች በቆዩበት ቡድን ውስጥ ሲንከባለል የቆየ ያገኙበት ደቂቃ ሲመዘን ነው። ስለዚህ ሳንቾ በተሰጠው እድል የፈጠረው ልዩነትና እነዚህ ተጫዋቾች በተሰጣቸው እድል የፈጠሩት ቀጥተኛ አስተዋጽኦ እንግዲህ የቼልሲ ደጋፊዎች ሳንቾን ለምን እንደፈረመ አሁን አንዳንድ ቁጥራዊ መረጃዎች ምላሽ የሰጡ ይመስለኛል። በመጨረሻም ትላልቅ እድሎችን ወይም እድል በመፍጠር በጨዋታ ከነዚህ ተጫዋቾች ጋር ሳንቾ ሲነጻጸር በአማካይ በአንድ ጨዋታ 2.34 እድል መፍጠር ይችላል ሳንቾ። ማዱዌኬ 1.71፣ ሞድሪክ 1.82፣ ኔቶ 2.25። ግብ ሊሆኑ የሚችሉ ወደ አደጋ ክልል ውስጥ የተፈጠሩ ትላልቅ እድሎችን በአማካይ በመፍጠር ሳንቾ እንግዲህ 0.32፣ ማዱዌኬ 0.17 በአማካይ በ90 ደቂቃ 0.34 ሞድሪክ፣ ኔቶ 0.42 በፔድሮ ኔቶ በኩል ማለት ነው። ስለዚህ የሳንቾን ውጤታማ ሆኖ በቼልሲ ቤት በበቂ ደቂቃ ተሰጥቶት ተጫዋቹ የሚፈልገውን የኳስ ላይ ነፃነትና የሚመቸውን ያጨዋወት መንገድ ከኔ ያጨዋወት መንገድ ጋር የሳንቾ ተፈጥሯዊ የኳስ ቴክኒክ fit ያደርጋል ስላሉ ኤንዞ ማሬስካ የሁለቱ ጥምረት በተለየ ሁኔታ ቼልሲ ቤት ተጽዕኖ ሊፈጥር እንደሚችል ከወዲሁ እየተገመተ ነው። ታዲያ የቼልሲ ደጋፊዎች ሳንቾን ቼልሲ ተጫዋች የማስፈረም ሱስ ስላለበት ወይም ቼልሲ በዝውውሩ ላይ ቀጥተኛ ተሳትፎ ስለነበረው በየዝውውር መስኮቱ ከ280 ሚሊዮን ፓውንድ በላይ በአማካይ እያወጣ በ2 ዓመት በክሊርሌክ ካፒታል እና በቶድ ቦይሊ ከተያዘ በኋላ 1.5 ቢሊዮን ፓውንድ አውጥቶ የገነባውን ቡድን እዚህ ጥራትና ቴክኒክ ከወጣት አማካይ እድሜ ጋር በታገዘ ስብስብ ውስጥ ሳንቾ መጨመር ተደጋጋሚ ወይም duplicate የሆነ quality መጨመር አይደለም፣ ጥራትን ከልምድ ጋር የመጨመር ነው። የጎደሉትን ክፍተት በተጫዋች ጥራት ስብስቡን የማጠናከር ስራ ነው እና ኤንዞ ማሬስካስ ከፔፕ ጋርዲዮላ positional እግር ኳስና ሌስተር ቤት ካሳዩት ይልቅ በ counter pressing intensity ን በቀላቀለ የእግር ኳስ ሂደት የተጫዋቾችን ሮጦ አለመጥገብ ካላቸው ፍላጎትና ተነሳሽነት ከግምት ውስጥ በማስገባት ወደ የርገን ክሎፕ የሚቀርበውን ቼልሲን ወደ ክሎፕ ቅርጽ እየቀየሩ እየገነቡ ነው የሚገኙት። በዚህ ቡድን ውስጥ ታዲያ ሳንቾ በአግባቡ ከተያዘ፣ በአግባቡ ደቂቃ ከተሰጠው ቼልሲ ቤት ድጋሚ የዶርትመንዱን ሳንቾ ልናይ የምንችልበት እድል እንግዲህ ሰፊ ይሆናል ብለን ተስፋ እናደርጋለን ማለት ነው። ተጫዋቹና ኤንዞ ማሬስካ ጥሩ ቆይታ በዚህ የውድድር ዓመት እንደሚኖራቸው ተስፋ በማድረግ የቼልሲ ደጋፊዎች እንግዲህ ሳንቾ የፈረመው ዩናይትድ መልቀቅ ስለፈለገ ሳይሆን ቼልሲ በራስ quality መዝኖና የሳንቾን ልዩ ቴክኒክን በተለየ የአጨዋወት መንገድ ከኤንዞ ማሬስካ ጋር በማጣመር ቼልሲ ውስጥ እንግዲህ ሳንቾም በቡድኑ ግንባታ ውስጥ የራሱን አስተዋጽኦ አድርጎ ልዩነት እንዲፈጥር ነው። አንድ ነገር ግን እዚህ ጋር በልዩነት ማንሳት የምፈልገው የኮል ፓልመር የ10 ቁጥር ተጫዋች መሆኑ ለሳንቾም፣ ለኔቶም፣ ለማድዌኬም፣ ለሞድሪክም፣ ለፊሊክስም፣ ለእንኩንኩም፣ ለጃክሰንም ጭምር የተለየ ጥራት ያላቸውን የተጠናቀቁ ኳሶችን ለማድረስ ከየትኛውም ተጫዋች በላይ በጥሩ ስታንዳርድ የ10 ቁጥር ተጫዋች ቼልሲ አለው፣ ኮል ፓልመርን ማለት ነው። እዛ ቦታ ላይ በወጥ በሆነ ስትራቴጂ እና ቀጣይነት ባለው ያጨዋወት መንገድ እዛ ቦታ ላይ የሚያስቀጥሉት ከሆነ እነዚህ ተጫዋቾች አብዛኛው ጫናዎችን የነዚህን ተጫዋቾችን መቀነስ የሚችልና ጣጣቸውን ያለቁ ኳሶችን አመቻችቶ በማቀበል እነዚህን ተጫዋቾች ከጭንቅ ከትችት መገላገል የሚችል quality ያለው ፓልመር። ለዛም ይመስላል እኮ ተጫዋቹን ከወዲሁ ለመንከባከብ የ fitness ጉዳዩን check በማድረግ መጠነኛ ህመም ሲሰማውም ቶሎ ወደ ስታምፎርድ ብሪጅ የመለሱት ከእንግሊዝ ብሔራዊ ቡድን። ስለዚህ የፓልመር መኖር ለሳንቾም ለሌሎችም ተጫዋቾች ችግርን የሚቀርፍ መፍትሄ ያለው እንዲሁም ጥራት ያላቸውን ኳሶችን የተጠናቀቁ pass በማድረግ እድልን ለነዚህ ተጫዋቾች መፍጠር ይችላል የሚለውን ለማንሳት ነው። እና ቼልሲ በዚህ መልኩ በጥራት የፊት መስመሩን አጠናቋል። አማካዩ እንግዲህ አንድ ዓመት ላዩ ላይ ጨምሯል። ተከላካዩ በጉዳት ውጣ ውረድ ውስጥ ቢቆይም ካላቸው የግል ተሰጥኦና ፍላጎት፣ ለመጫወት ካላቸው ጉጉትና ጉዳት ላይ ከርመው ስለመጡ ያሳዩት የተለየ ተነሳሽነት ቼልሲን አሁንም ለቅንጅት ጊዜ የሚፈጅበት ወይም ረጅም ጊዜ የሚያስፈልገው ቡድን አይደለም። ቼልሲን በተለየ ትኩረት በዘንድሮ የውድድር ዓመት 2024 2025 ቅርጹን ካገኘ ግን ቼልሲን ነው መፍራት በዘንድሮ የውድድር ዓመት። ለማንኛውም ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የቻናላችን ቤተሰቦች ፕሮግራማችንን like እንድታደርጉ እና ተደራሽነቱ እንድታሰፉ በአክብሮት እየጠየቅኩኝ፣ በጥሩ የውድድር ዓመት ያልጀመረው ማንቸስተር ከጀርባው ግን የተስተዋሉትን በጎ ጉዳዮችን የዩናይትድ ኃላፊዎች በጥልቀት በመመርመር በኤሪክ ቴንሃግ ላይ ያላቸውን እምነት አስቀጥለዋል። ይሄ እንዴት ሊሆን ቻለ የሚለውን ደግሞ ከዚህ ፕሮግራም በመቀጠል በስፋት ልክ እንደ ሳንቾ እንወያይበታለን። እናንተ ከኛ ጋር ቆይታ እንድታደርጉ በድጋሚ በዩናይትድ ፕሮግራም እየጠየቅኩኝ ለአሁኑ እዚህ ላይ አበቃን። ሰላም ቆዩ።